ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወም ህዝባዊ ሰልፍ የፊታችን ቅዳሜ በአዲስ አበባ ከተማ ይካሄዳል። ህዝባዊ ሰልፉን የሙያ ማህበራት፣ የሲቪክ ማህበራትና የፖለቲካ ፓርቲዎች በጋራ ያዘጋጁት ሲሆን የሰልፉ ዋና ዓላማ ኢትዮጵያ ያለችበትን ወቅታዊ ሁኔታ ለዓለም አቀፉ ማህበረሰብ ለማሳወቅና ለአገሪቱ ሉዓላዊነትና የግዛት አንድነት መከበር በሁሉም መስክ ከመንግስት ጎን መቆማችንን ለማረጋገጥ ነው ሲሉ የሰልፉ አዘጋጆች ገልጸዋል።
ቅዳሜ በምናደርገው ሰልፍ ላይ አንዱ ዓላማ የያዝነው እንግዲህ ሀገራችን በአሁኑ ሰዓት የግዛት አንድነቷን ለማስጠበቅ የምታደርገው የህልውና ጉዳይ አለ። ይሄ የግዛት የማስጠበቅን ጉዳይ የከተማችን ሕዝብ በተለይ በየደረጃው የወከልናቸው የማህበረሰብ ክፍሎች ይሄንን የግዛት አንድነትን ለማስጠበቅ መንግስት የሚያደርገውን አጠቃላይ እንቅስቃሴ የምንደግፍ መሆኑን እንደ civic society ተደራጅተን ይሄንን መደገፋችንን ለመግለጽ ነው። ሁለተኛው ያው በሀገራችን ይሄንን የህግ የሉዓላዊነት የማስከበር ስራ ሀገራችን እየሰራች ባለችበት ወቅት የውጭ ጣልቃ ገብነቶችና ተጽዕኖዎች አሉ። እነዚህ ጣልቃ ገብነቶችን ልናወግዝ እንዲቆምም ደግሞ ለዓለም አቀፍ ማህበረሰቡ ጥያቄያችንንም ለማቅረብ ጭምር ነው ያዘጋጀ ነው።
በሰላማዊ ሰልፉ ምዕራባውያን በአሸባሪ ህወሓት ላይ የያዙትን የተለሳለሰ አቋምና በኢትዮጵያ ላይ እያደረጉ ያለውን ጫና የሚቃወሙ መልእክቶች እንደሚተላለፉ በመግለጫው ተብራርቷል። የምዕራባውያን ሀገራትና የዓለም አቀፍ ተቋማት ባለስልጣናት በኢትዮጵያ ዙሪያ የሚያስተላልፉትን የተሳሳተ መልእክት የሚቃወሙ መልእክቶች በሰላማዊ ሰልፉ ይተላለፋሉ ተብሏል።
ለጠላቶቻችን መልእክት እናስተላልፍበታለን። አንድነታችንን ለዓለም ሕዝብ የምናሳይበት ስለሆነ ያላንዳች ልዩነት ኢትዮጵያ ያለችበትን አጣብቂኝ ተረድተን በነቂስ ወጥተን በአንድነት ቆመን እየተዋደቁ ላሉ ለሀገር መከላከያ ጀግኖች እንዲሁም ለጥምር ኃይሉ ለሌላውም ፍቅራችንን የምናሳይበት፣ የበለጠ አጋዥነታችንን የምናሳይበት፣ የኢትዮጵያ ሕዝብም እየከፈለ ያለው በተለይ ይሄ ጦርነት የኢኮኖሚ ጦርነትም ያለበት የኑሮ ውድነቱን ተቋቁሞ ብዙ ነገሮችን ችሎ የኢትዮጵያ ሕዝብ ለሀገሩ ብዙ ዋጋ እየከፈለ ነውና ይሄንንም የበለጠ በአንድነት ቆመን እስከ መጨረሻው ድረስ ጠላቶቻችንን የምናስጨንቅበት ሰልፍ እንደሚሆን አምናለሁ።
ኢትዮጵያን ስናነሳ የፖለቲካ ፓርቲ የለም፣ ሲቪክ ማህበር የለም። ሁላችንም ቅድም ተናግሬ ያለው ቀዩ መስመር እዛ ጋ ነው፣ የሀገራችን የሉዓላዊነት ጉዳይ። ስለዚህ ይመለከተኛል አይመለከተኝም የሚባል ነገር ውስጥ ሳንገባ የሀገራችንን ጉዳይ ቅድሚያ ሰጥተን በጋራ በተለይ የውጭ ሀገር ጣልቃ ገብነትን የምንቃወምበት እንዲሁም ደግሞ የሚረዱንን ከኛ ጎን የሆኑትን የምናመሰግንበት የሰልፍ ስነ ስርዓት እንዲሆን እመኛለሁ።
የድጋፍ ሰልፉ የፊታችን ቅዳሜ ጥቅምት 12 ከማለዳው 12 ሰዓት ጀምሮ በመስቀል አደባባይ እንደሚካሄድ የተገለጸ ሲሆን የአዲስ አበባ ከተማ ነዋሪዎች በነቂስ በመውጣት በተዘጋጀው ሰልፍ ላይ በመሳተፍ በምዕራባውያን ሀገራት እየደረሰ ያለውን ጫና እንዲያወግዙና ለዓለም አቀፉ ማህበረሰብ ድምፃቸውን እንዲያሰሙ ጥሪ ቀርቧል።